ያለችው። አዎ ብፅዕት ናት።
እና ቢሰረዝ ደስ ይላል አይደል ሶፊዬ? ብፅዕት የሚለው ቃል ራሱ ቢወጣልህ ትውልድ ሁሉ ብፅዕት ይለኛል ያለው ቃል ራሱ ጺምን አትንጭ፣ ውሃን ጠጣ፣ አንሳ ነው ውሃን ጠጣ መጀመሪያ። እንዴ ምን ሆነ ነው?
ሰላም ለኪ አልልም ካሁን በኋላ። ባለፈውም ሰላም ለኪ እያለ ሰላም ለኪን እያለ።
ጆዬ ማርያም ብፅዕት።
የመድኃኒቴ እናት።
ማርያም ትውልድ ሁሉ ብፅዕት።
ከሳምንታት በፊት ቀድሜ እንደው notice በማድረግ ስልኳን አፈላልጌ በቴሌግራም ላይ voice አድርጌላት ጓደኞችሽን ቀርበሽ እንደሰማሽ ሁሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች?
እኔም ልይሽ አልኳት። ከዛ ተኛው፣ ተኝቼ አየኋት። እኔ ኃጢአተኛዋ፣ እኔ ምረሽኝ፣ እኔ አየሁሽ አልኳት። እንግዲያው አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳይነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል፣ ጭብጥ የሆኑ ነገሮችን ትይዙባቸዋላችሁ ብዬ ባሰብኳቸውና በሰበሰብኳቸው ቪዲዮዎች ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ እናንተን ይጠቅማል ብዬ ያሰብኳቸውን መረጃዎች ይዤ አካትቼ መጥቻለሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ ማለት ነው። ብዙ ወሬ ሳላበዛባችሁ እንግዲህ በጣም ብዙ አይነት መረጃዎችን፣ በጣም ብዙ አይነት የምትማሩባቸውን ቪዲዮዎች ይዤ መጥቻለሁ። አሁን ቀጥታ ወደ ቪዲዮ እንገባለን።
ያለችው አዎ ብፅዕት ናት።
እና ምንድን ነው አሁን ያቃጠለ ታዲያ? ብፅዕት እሱ ቢሰረዝ ደስ ይልሃል አይደል?
አንተ የቱ ጋር ነው አወድሱኝ
ቢሰረዝ ደስ ይልሃል አይደል ሶፊዬ? ብፅዕት የሚለው ቃል ራሱ ቢወጣልህ ትውልድ ሁሉ ብፅዕት ይለኛል ያለው ቃል ራሱ ባይኖር ደስ ይልሃል። እንዳንተ አሁን አነጋገር ከሆነ እንዲህ ፈራ ቃሉ
እግዚአብሔር የሚፈራ ሰው በሙሉ ብፁዕ አንተ ብፁዕ መሆን ትችላለህ እኮ። እግዚአብሔር የሚፈራ ሰው ብፁዕ ነው።
እንዲህ ለምን አስጨነቀ ይሄን ያክል? አንተ እኮ ማርያምን ከትዝታው ጋር እያወዳደርክልኝ ነበር ከጥቂት ደቂቃዎች በፊት።
አላወዳደርኩም።
ሶፊ ጺምን አትንጭ፣ ጺምን አትንጭ፣ ጺምን አትንጭ። ውሃን ጠጣ፣ አንሳ ነው ውሃን ጠጣ መጀመሪያ። እንዴ ምን ሆነ ነው? ጠጣ ውሃን፣ እሱ ይሻላል። እንዴ አንተ ቆይ ምንድን ነው? አይ በእውነት በጣም እየገረመኝ እኮ ነው ሶፊ።
ምንድን ነው?
እንዴ አይደለም ከእኔ mother ጋር ራሱ በዚህ ደረጃ ችግር ሊኖርብህ እኮ አይገባም።
አዘዝኩ፣ ጠጣ አልከኝ፣ ጠጣው። ምንድን ነው የምትለው?
አይደለም አይ በጣም እንትን አትበል፣ የምሬ ነው በእውነት። እንዴ ይሄን ያክል እንዴ አንተ ሰላም ለኪ ከሚለው መዝሙር ውጪ የማርያም ክብር የሚገባ መቼ ነው? እስቲ አንድ የዘምረው በእግዚአብሔር እስቲ ከታች ላሉት ኦርቶዶክሳውያን ሰላም ለኪ እስቲ ሶፊ የወደህ የለ እኔ
ሰላም ለኪ አልልም ካሁን በኋላ። ባለፈውም ተሳስቼ ነው።
እንዴ ምን አስፈራ? ሰላም ላንቺ ይሁን ለማለትም ፈራ ዛሬ። ጌታ ሆይ ድረስልኝ በኢየሱስ ስም። እንዴ ሶፊ።
Okay እሺ፣ ችግር የለም። ስለማከብር ሌሎቹንም እዚህ ያሉ ኦርቶዶክሳውያን ከመስማት አንጻር ይበልልኝ፣ ችግር የለውም።
ዳይ ሰላም ለኪ። እንደውም ተሸንፋለች።
ሰላም ላንቺ ይሁን እኮ የተባለው እኮ መልአኩ ቅዱስ ገብርኤል ያላትን መጽሐፍ ቅዱሳዊ እኮ ነው።
የሆኑ game ኦችን ያላዩ
የተለየ ነገር እኮ የለውም
እኮ አትፍራዋ በለው እስቲ ዘምርልን። ከታች ብዙ ኦርቶዶክሳውያን ቁጭ ብሎ ያደምጠዋል፣ የአንተም ወዳጆች ያደምጠዋል። እስቲ ማርያምን እስቲ አመስግናት።
አንተ እሺ፣ ችግር የለውም። ሰላም ለኪ እያለ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ። ሰላም እያለ
ሰላም ለኪ
እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ።
እሺ ያው በመጀመሪያ ደረጃ እንግዲህ ከሰሞኑን ወንድማችን እንግዲህ ኦርቶዶክሳውያን ዘንድ እንግዲህ ቁጭ ብሎ በደንብ እየተማረ ይመስለኛል። እንግዲህ ያው ግን ለመዝሙሩ ባለቤት ለሆነው ለይልማ ግን ዝማሬ መላእክት ያሰማልን ሳንል አናልፍም ማለት ነው። ይህ ዝማሬ እውነት ለመናገር እጅግ በጣም ልብን የሚያረሰርስ ደስ የሚል ነው። በነገራችን ላይ ግን ትንሽ ከተናገራቸው ነገሮች የማያስማሙ ብዙ ነገሮች አሉ አይደለ ውድ አድማጫን? ምክንያቱም እንግዲህ እንደሰማችሁት ማለት ነው፣ ለዛ ጋር live ላይ ላለው audience ወይም ደግሞ አብሮት ለሚያወራው ልጅ ነው ስል ነው የምዘምረው የሚለው ነገር ራሱ በጣም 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 ስህተት የተሞላው ነው። ሰላም ለኪ እንግዲህ ለድንግል ማርያም ማለት እውነት ለመናገር ለአምላክ እናት ይሄ ምስጋና ስለሚገባት ነው እንጂ እንደው ለምርጫ ውስጥ የምታካትተው ነገር አይደለምና ምናልባት በጣም ስህተት አለው። ወንድሜም live ላይ የምታወራውም በዚሁ ልክ ልታስተካክለው ይገባል ብዬ አምናለሁ። ለእሱም አይደለም እዛ ጋር ከስር ላለው live ን ለሚከታተልም ሳይሆን ለእሷ ክብር ስለሚገባት፣ የአምላክ እናት ስለሆነች፣ ንጽሕት ስለሆነች፣ ከፍጥረታት ሁሉ ከሴቶች ሁሉ የተለየች ስለሆነች፣ ኃጢአት ፈጽሞ ባጠገቧ ያላለፈ በመሆኗ ክብር የሚገባት እናት ስለሆነች ነው የሚዘመርላት ሰላም ለኪ የምትባለው እና ይህንንም ሊታረም ይገባል። ነገር ግን ያው እንግዲህ ቀስ በቀስ እየተማረ ቀስ በቀስ እንግዲህ ልቦና እየገዛ ወደ ትክክለኛው ህብረት መጨመሩ አይቀርም እና ወንድማችን ሁላችንም ጸሎት እናደርግለታለን። እስቲ ወደሚቀጥለው ቪዲዮ ደግሞ እናምራ። በጣም ብዙ ቪዲዮዎችን በዛሬው ዕለት ስለያዝኩኝ ፈጠን ፈጠን እያለን እየተመለከተን እንመጣለን ማለት ነው።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቁሜ ለመዘመር፣ ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነት ግን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ። ላመስግንህ የኔ ጌታ በዝማሬ። ቸርነቱ አደረሰኝ የምትሉ ዘምሩለት።
ዝማሬ መላእክትን ያሰማልን ወንድማችን። እንግዲህ በተወሰነ መልኩ ቀንጨብ አድርጌ ላሰማችሁን የሞከርኩት ማለት ነው። እንግዲህ ሰዎች የተለያየ ጸጋ ይሰጣቸዋል እንግዲህ በክርስትና ውስጥ ማለት ነው። አንዳንዱ እንግዲህ የመስበክ ጸጋ ይሰጠዋል። አንዳንዱ ደግሞ እንደዚህ አይነት ዝማሬ እንግዲህ ሲዘምር ደግሞ በልዩ ተመስጦ እንድንመሰጥ የሚያደርጉን እንግዲህ በጣም ብርቱ እና ብርቱ ወንድማችን አገልጋያችን ነው ማለት ነው። በድጋሚ ዝማሬ መላእክትን ያሰማልን። እስቲ ወደሚቀጥለው ቪዲዮ ደግሞ እናምራለን።
ጆዬ ማርያም ብፅዕት እንዲ
የመድኃኒቴ እናት።
ማርያም
ጸጋ የሞላባት።
አስዬ ማርያም
አምላኳን የወለደች
ኪዬ ማርያም
ትውልድ ሁሉ ብፅዕት የሚሏት።
ጆዬ ማርያም ብፅዕት እንዲ
የመድኃኒቴ እናት።
ኢየሱስ ኢየሱስ ጌታም የጌቶች ጌታም ነው።
ኢየሱስ ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ።
ኢየሱስ
በመስቀል ተሰቅሎ ዓለምን ያዳነ
እናት።
ማርያም
ጸጋ የሞላባት።
አስዬ ማርያም
አምላኳን የወለደች
ኪዬ ማርያም
ትውልድ ሁሉ ብፅዕት የሚሏት።
ማርያም
ትሁትና ታዛዥ ሰው።
ተመስገን እመብርሃን እመብዙኃን የኔ እናት፣ በእኔ ምክንያት እንዲህ ከጠሩሽ ተመስገን ነው። ሌላ ምን ይባላል? የኔ እናት እመብርሃን፣ የኔ አዛኝት፣ የኔ እመቤት፣ የኔ ክብር፣ የኔ ሞገስ እመብርሃን እናቴ እንኳን ጠሩሽ። በእውነት እኔ ምንም አይነት ፉክክር ውስጥ አልገባሁም። እቺ ቅድስት ቤተ ክርስቲያናችን ከ3000 ዘመን በፊት የአምላክን መምጣት በተስፋ የምትጠባበቅ፣ ብሉይን ከአዲስ ጋር አስተባብራ የያዘች፣ የእናንተ እድሜ እኮ ነፍሳቸውን ይማርና ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ እንኳን በእድሜ ይበልጡታል የእናንተ የእምነት ተቋም ማለት ነው። በትክክል እንኳን 100 ዓመት አልሞላችሁም። እና ለዚች ቅድስት ተዋሕዶ ቤተክርስቲያን ኢየሱስን ልትነግሯት ስትፍጨረጨሩ አዳኟን፣ ጌታዋን፣ ጉልላቷን፣ ራሷን ኢየሱስን ልትነግሯት ስትሞክሩ እኔ no፣ ኢየሱስን እና እናውቀዋለን ከነ ክብሩ፣ ከነ ጌትነቱ፣ ከነ ኤልሻዳይነቱ፣ ከአብና ከመንፈስ ቅዱስ ጋር የተስተካከለ አምላክ እንደሆነ እናውቃለን ለማለት ነው እንጂ የምር እናንተን ለማናደድ አይደለም።
የምር አዛኝቷን አይደለም ግን ደስ ብሎኛል። እንኳን ጠራችኋት፣ እንኳን ስሟን የጌታዬ እናት አላችኋት፣ የመድኃኒቴ እናት አላችኋት፣ ትውልድ ሁሉ ብፅዕት የሚሏት አላችኋት። ደስ ብሎኛል። ክብር ምስጋና ለእግዚአብሔር ይሁን። ሃይማኖት ግን የሚኖርበት እንጂ እየተፎካከሩ የሚጠላለፉበት ሕይወት አይደለም። ቅድስት ተዋሕዶ ቤተክርስቲያናችን ምርጫ የሌላት፣ ተወዳዳሪም የማይገኝላት፣ ክርስቶስ ራሷ የሆነላት ቤተክርስቲያን ናት።
እናመሰግናለን። እንግዲህ ወንድሞቻችን እንግዲህ በዚህ ልክ እውነት ለመናገር በፕሮቴስታንቱ ዓለም ወይም በፕሮቴስታንት እምነት ብዙ ጊዜ እንዲህ አይነት ነገር ስለ ቅዱሳን ስለ ድንግል ማርያም እንግዲህ እንደዚህ ቪዲዮ ሰርቶ እስከ ማመስገን ድረስ ስላልተለመደ ነው። አሁን አንዳንዶች እንግዲህ ፍቅሯን የሚገልጹበት መንገድ ይለያያል፣ ወይም ደግሞ ክብሯን የሚገልጹበት መንገድ ይለያያል። ነገር ግን እንደ ኦርቶዶክስ ማለት ነው ስለ ድንግል ማርያም እንደዚህ በአደባባይ ወጥቶ ማመስገን የተለመደ ስላልሆነና እንግዲህ በወንድማችን ከዚህ በፊት በሰራው አይነት የቪዲዮ ይዘትም ጭምር ስለተሰራ ስለ እናንተ እግዚአብሔርን እናመሰግናለን። እውነት እንድታመሰግኗት፣ እውነት እንድታስቧት፣ እውነት ክብሯን በዚህ ልክ እንዳሰባችኋት እንግዲህ ወደፊትም ደግሞ ልቦና ሰጥቷችሁ አማላጅነቷንም በዛው አምናችሁ እንደምትመጡና ወደ ትክክለኛው በረት ወደ ትክክለኛው ህብረት እንደምትመለሱ እግዚአብሔር አምላክ ዳችሁ እንላለን በዚሁ አጋጣሚ ማለት ነው። እስቲ ሌሎች ደግሞ በጣም አስገራሚ ቪዲዮዎችም ስላሉ ወደ ሌሎች ቪዲዮዎች ደግሞ እናምራ።
በጣም የምትወጁ መዝሙር ምንድን ነው? ወይም የምትወጁ ዘማሪ?
ቴዎድሮስ ዮሴፍ።
ምን የሚለው መዝሙሩ ነው በጣም ይመች?
በድንኳኔ እልልታ።
በድንኳኔ እልልታ ሙሉ ነው። ትችዋለሽ መዝሙሩን?
በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው። ዘምሪ። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ። አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ። አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ዝማሬያችንን ይቀበልልን፣ ዝማሬያችንን ይቀበልልን። አክብራችሁ ስለጠራችሁኝ አመሰግናለሁ። ስላገኘሁሽ እጅግ ደስ ብሎኛል።
አሜን። እኔ ይህንን ቪዲዮ እንግዲህ ቆየት ብሏል ሁላችሁም እንደምታውቁት ማለት ነው። ግን ሁሌ የእውነት ሁሌ እንደ አዲስ በጣም ስሜታዊ ነው የሚያደርገኝ። የእውነት በጣም ውስጤ ይሰማኛል። ሙሉ ጤና ተሰጥቶን ሙሉ የማመስገን አንደበት እግዚአብሔር ሰጥቶን ማናመሰግን በጣም ብዙዎች አለን። በሚገባው ክብር በሚገባው ልክ እግዚአብሔርን የማናስበው በጣም ብዙ አለንና የእውነት በጣም ብዙ አይነት ሀሳብ ወደ ውስጥ ይመጣል ይህንን ቪዲዮ ስመለከትና እንግዲህ ዝማሬ መላእክት ያሰማልን። እንግዲህ ቴዳችን እግዚአብሔር ያክብርልን። እስቲ ወደ የሚቀጥለው ቪዲዮ ደግሞ እናምራ።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳይነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው?
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ። አንተ እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81 ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀናች የነጻች የሐዋርያት እምነት ተከታይ ነች። ጸሎት ሃይማኖቷን ተመልከቱ። አየህ፣ ጸሎት ሃይማኖቷ ብቻውን ይበቃል። የማርያም አማላጅነት አለው የለውም? የቅዱሳን ተራዳይነት አለበት የለበትም? ፍትሐት ምናምን አለበት የለበትም? ሐዋርያት በሰበሰቧት በምዕመናን አንድነት እናምናለን ነው የሚለው። ጸሎት ሃይማኖቱ ኦርቶዶክስ ካደረገ አንተን እመነኝ፣ ኦርቶዶክስ ማለት ያችን አሁን ያለችው በቅዱሳን በጻድቃን በሰማዕታት በገድላት በድርሳናት
ከመጣሽ ማርያም ታምጣሽ። በውኑ በ81ዱ መጽሐፍ ቅዱስ የቅዱሳን አማላጅነት በአጸደ ነፍስ ስለ ተስካር የተጻፈ ነገር የለምን? መጽሐፈ ሄኖክ ምዕራፍ 9 ቁጥር 21 እስከ 23 ያለውን ገጸ ንባብ ተመልከቱ። ከዚያም ቦታ ዓይኖቼ ከመላእክት ጋር በሚኖሩበት ማደሪያቸውን ከቅዱሳንም ጋር የሚኖሩበት ቦታቸውን አዩ ካለ በኋላ ስለ ሰውም ልጆች ፈጽመው ይለምናሉ ይጸልያሉ ይላል። ሁለተኛ መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ በእነዚህ ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ፣ ለሰው ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ ይላል። ለሰው ፈጽመው ይለምናሉ ነው የሚለው። በ81ዱ መጽሐፍ ቅዱስ የቅዱሳን አማላጅነት በአጽደ ነፍስ የለም ይባላል። ሶስተኛ መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉ ይላል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ይላል። የቅዱሳንን ጸሎት ከሚያሳርጉ ነው የሚለው። ስለ ተስካርስ አልተጻፈምን? መጽሐፈ ሲራክ ምዕራፍ 7 ቁጥር 33 እንመልከት። ስለ ምጽዋትህ ሁሉ ሰውነትህ የምጽዋትህን ዋጋ ታገኛለች፣ ለሞተ ሰውም ተስካር ማውጣት አትተው ይላል። ስለ ተስካር የተጻፈ ነገር የለም ይባላል። መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ለሞተ ሰውም ተስካር ማውጣት አትተው ነው የሚለው። ቅዱሳን አማላጆች እንደሆኑ በሐዲስ ኪዳን ተጽፎ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ራሳቸውም ስለ እናንተ ሲያማልዱ ይላል። አማልደዋል ብቻ ሳይሆን ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸው ይላል። ስለ እናንተ ሲያማልዱ ነው የሚለው። ቅዱሳን ለሰው ልጆች ጸሎት ይተጋሉ። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 17 ላይ ስለ ነፍሳችሁ ይተጋሉ ይላል። ስለ ነፍሳችሁ ይተጋሉ። ብርሃነ ዓለም ቅዱስ ጳውሎስ የተናገረው ቃል ያ ብቻ አይደለም። ቅዱሳን ከሞቱ በኋላ አንዴ እኮ ሞተዋል። ነፍስ ከስጋ ተለይቶ ነፍሳቸው ወደ እግዚአብሔር ዘንድ ሄዷል። ስጋቸው እኮ በመቃብር ነው ያለው ለሚሉ ደግሞ ከክርስቶስ ራስ ከሆነላት ቤተ ክርስቲያን አካልነት እንዳይማይቆረጡና አብረው እንደሚኖሩ ብርሃነ ዓለም ቅዱስ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ታምነናል። ይልቁንም ከስጋ ተለይተን በስደት መኖር ይላል። በገነት በአጸደ ነፍስ መኖር ማለት ነው። በስደት መኖር በጌታም ዘንድ ማደር ደስ ይለናል ነው የሚለው። በጌታ መኖር ደስ ይለናል። መድኃኔ ዓለም ኢየሱስ ክርስቶስ ራስ የሆነላት ቤተ ክርስቲያን ቅዱሳን አካላቶቹ ናቸው። በሕይወተ ሥጋቸውም ሳሉ አረፍተ ዘመንም ገጥቷቸው በአጸደ ነፍስም ሳሉ ከዚች ራስ ከሆነላት ቤተ ክርስቲያን፣ ክርስቶስ ራስ ከሆነላት ቤተ ክርስቲያን አካልነት አይለዩም። ለዛም ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ታምነናል ካለ በኋላ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል ያለው። ከእርሱ ጋር መኖር ደስ ይላል፣ በሕይወተ ስጋችንም ሳለን ካረፍንም በኋላ በነፍሳችን ከእርሱ ጋር መኖር ደስ ይለናል ነው ያለው ጳውሎስ። እንደውም ሐዋርያ ቅዱስ ጳውሎስ vicarious baptism ስለ ሞቱ ሰዎች የሚደረግ ጥምቀት ማለት ነው፣ ወይ ደግሞ proxy baptism ይባላል። Proxy baptism ማለት ስለ ሞቱ ሰዎች መጠመቅ ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስ ነቅፎ አይደለም የተቸው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ምንድን ነው አለ። ትንሣኤ ሙታን እንዳለ ስለሚያውቁ አይደለ ለሞተ ወገናቸው የሚጠመቁ አሉ። Proxy baptism ይባላል። ይሄንን ሐዋርያው ቅዱስ ጳውሎስ ተችቶ አይደለም ያቀረበው። ሙታንማ የማይነሱ ከሆነ እኮ በሕይወተ ሥጋ ያሉ ሰዎች ስለ ሞቱ ወገኖቻቸው ብለው ይጠመቃሉ። ያ ማለት ትንሣኤ ሙታን አለ ብለው። ስለዚህ ይሄ proxy baptism በቤተክርስቲያናችን አሁን ጸሎተ ፍትሐት ተስካር ይደረጋል። ፍትሐት የሚደረገው ለተጠመቀ ነው። ላመነ ክርስቲያን፣ ለኦርቶዶክሳዊ ክርስቲያን ነው ፍትሐት የሚደረግላት።
ወንድማችን እንግዲህ ዲያቆን ዘማርያም ቃለ ሕይወት ያሰማልን። እንግዲህ በጣም ብዙ ጊዜ እኔ ምን እታዘባለሁ መሰላችሁ? አንዳንድ ጊዜ እኔ ፕሮቴስታንትን የማደንቅበት ወይም ደግሞ በእስልምና እምነት ውስጥ ያሉትን ሰዎች የማደንቅበትን አንድ ነገር ልንገራችሁ። ለምሳሌ በፕሮቴስታንቱ ዓለም ስትሄዱ ማለት ነው የራሳቸው አቋም አላቸው። ትክክል ናቸው፣ ትክክል አይደሉም ሌላ ነገር ነው። ሙስሊም ወይም በእስልምና እምነት ውስጥ ስትሄዱ ትክክል ናቸው፣ ትክክል አይደለም የሚለውን ነገር ወደ ጎን እንተወውና ግን የራሳቸው አስተምህሮ፣ የራሳቸው አቋም ወይም ደግሞ የራሳቸው የእምነት አመለካከት ይዘው ነው ሲሞግቱም debate ሲያደርጉም debate የሚያደርጉት። በጣም ብዙ ጊዜ ታዘባችሁ ከሆነ ወደ ተሐድሶ ዓለም ስትመጡ ግን ማለት ነው እንግዲህ እንደሰማችሁት ነው ገና ከመጀመሪያው ማለት ነው ጭራሽ ጭራሽ ስለ ትተውት ስለሄዱት ሃይማኖት እንዲህ ነው የሚያምኑት ብለው ጭራሽ የማይመስል ትግል፣ የማይመስል ልፊያ ሲላፉት ትሰማቸዋላችሁ። በጣም ብዙ ጊዜ በቃ ጭራሽ ኦርቶዶክስ ይህንን አትልም። ማችን ዘማርያም ከ81ዱ እንግዲህ የቅዱሳንን ምልጃ በቪዲዮ ላይ ሰምታችሁታል እና በደንብ ሲያብራራው በደንብ ጥቅሱንም እንግዲህ ይዛችሁታል ብዬ አምናለሁ። ስለ ቅዱሳን ምልጃ በ81 አሃድ ውስጥ እንግዲህ የለም ብሎ ነበረ ሲከራከር የነበረው። Plus ደግሞ የለም ብሎ መከራከሩ እኮ አይደለም በጣም የሚያስገርመውና የሚያስደንቀው፣ ጭራሽ ደግሞ በኦርቶዶክስ እምነት ውስጥ ያለውን ደግሞ አስተምህሮ ደግሞ ጭራሽ ለመልሶ ሊነግረን ይፈልጋል። እና እንዲሁ አንዳንድ ጊዜ እንደው ምንድነው እንደው ትንሽ ቃሉ ደስ አይልም። ይሄ ምንድነው አይን ማውጣት የሚባል ነገር የለም በቃ ጭራሽ ማለት ነው። እና ሰውየው ራሱን አሁን ተሐድሶ ከሆነ ወይ የራሱን የሆነ አቋም ይዞ እንትን ማለት፣ ነገር ግን በቅዱሳን ምልጃነት የማያምን ሰው፣ በድንግል ማርያም አማላጅነት የማያምን ሰው ማለት ነው እኔ ኦርቶዶክስ ነኝ ማለት በጭራሽ በጭራሽ የማይታሰብ፣ በጭራሽ አይችልም ማለት ነው። So እንግዲህ አንዳንድ ጊዜ እንደዚህ አይነት ልበ ደረቅነት ያጋጥማል። ነገር ግን ከቅዱሳን ምልጃ ጋር ነበረ በዋነኛነት ጥያቄዎችን ሲያነሳ የነበረው። እንግዲህ መልሱም በተገቢው ተሰጥቶታል ማለት ነው። በድጋሚ ዲያቆን ዘማርያም ቃለ ሕይወት ያሰማልን ማለት ነው። እስቲ ወደሚቀጥለው ቪዲዮ ደግሞ እናምራ። እንደዚህ አይነት ሰዎች አንዳንድ ጊዜ ባህሪያቸው ደግሞ ምን ይመስላል የሚለውን ነገር ደግሞ እስቲ በተወሰነ መልኩ ተመልክተን እንምጣ።
ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም፣ እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት ልክ ነው። ከሁሉ በላይ ግን የኢትዮጵያ ቤተክርስቲያን ኢየሱስ የሚለውን ስም ታቦት ላይ ጽፈዋለች። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈውና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። በስሙ ለእግዚአብሔር ታቦቱ ለሚካኤል፣ መታሰቢያነቱ ለቅዱሳን ለመላእክት ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን? ታቦቱ ራሱ ያዛል ላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።
ከበቂ በላይ ነው። እንደው እንዲመለስ ስለምፈልግ ነው፣ እንደ ምክክር ማለት ነው። ከቤተ ክርስቲያን ሰዎች ይወጣሉ፣ በግድ ምን አትለው ማለት መብት አለው አንድ ሰውዬ። ከወጡ በኋላ ግን ይሄ የጥላቻ ንግግሮች፣ ጸያፍ ነገሮች ለምሳሌ ድርሳናቱ ላይ ገድላቱ ላይ ምናምን እያነሱ እንደገና መዘባበቱ ምናምን ምን አመጣው? እንደው መምህር ይሄንን እንዴት ታየዋለህ?
እግዚአብሔር የሁላችንን መጨረሻ ያሳምረው። የወጡት እንደዚህ ስለሆኑ ነው ምናምን ብሎ ደፍሮ ለመናገር የእኛንም መጨረሻ አናውቀውም። ግን እኔ በግል ልል የምችለው ምንድን ነው ለምዕመናን፣ እኔ ሌላውን ወክዬ መናገር አልችልም። በእኔ ግን ከቤተክርስቲያኗ በተቃራኒ የሆነ ነገር የተናገርኩለት እዚህ በፊት ያስተማርኩትን የጻፍኩትን በሙሉ ሰብስበው ወደሚያቃጥሉበት ወይ ወደ ሆነ ቦታ ቢጥሉት ነው። እኛ ከቤተክርስቲያን ጋር ስንሆን ብቻ ነው መሰማት ያለብን። ከቤተክርስቲያን ተቃራኒ የሆነ ነገር የተናገርን ዕለት ማቆም አለበት፣ እኛን መስማት ማለት ነው። ይህንን ማስጠንቀቅ እችላለሁ። መቼስ ራሴ ላይ መፍረድ መብት አለኝ አይደል? ጴጥሮስ አልክድህም ብሎም እንደመጣበት አየት በኋላ አልክድህም ብሎ መጨረሻ በገሊላ ባህር ሲያገኘው ትወደኛለህ ሲለው እወድሃለሁ ማለት ፈራ። አልክድህም እንቶ እወድሃለሁ ማለት ፈራና እንደምወድህ አንተ ታውቃለህ። እኛ ላይ እንጂ ቤተክርስቲያን ላይ እንከን ኖሮ አያውቅም። እቺ ንጽሕት የሆነችን ቤተክርስቲያን በተቃራኒ ቆመን ስንናገር፣ እኔ ስናገር ከሰማችሁ ሁለተኛ እንዳትሰሙኝ፣ ከዚህ በፊት የተናገርኩትንም እንዳትሰሙ፣ ይህንን ማለት ይችላል። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አውቃት የምትለቅህ ነች ብዬ አላምንም። በደንብ ካወቅካት አትለቅህም። ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት። ቅዱስ ያሬድ ሃሌ ሉያ ሀሳብ ነው። ቤተክርስቲያንን አውቃት አትወጣም። የምትለቅ ቤተክርስቲያን አለች።
እንግዲህ ከመጀመሪያው ቪዲዮ ጋር ትንሽ እንደው የሚያያዝ ሀሳብ አለው ብዬ ስላሰብኩኝ ነው ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። አስባችሁታል? አሁን ዲያቆን ሄኖክ የተጠየቀውን ጥያቄ ሰምታችሁ ወይም አስተውላችሁ ከሆነ እውነት ለመናገር ክርስትና እንግዲህ በዚህ ልክ ነው ትህትናው ማለት ነው። እንግዲህ አትፍረድ ይፈረድብሃል የሚለውን እግዚአብሔርን ትእዛዝ እንግዲህ በውስጡ አኑሮ እንግዲህ ምን አይነት ምላሽ እንደሰጠ ሰምታችኋል ማለት ነው። በተቃራኒው አሁን እንደው በሌላ እምነት ውስጥ ያሉ ሰዎች እንደዚህ ይሉሃል፣ እንደዚህ ይሏታል፣ እምነትህን ምን ይሰማሃል፣ ምን ትላለህ ተብሎ አሁን ለምሳሌ እንደ ትዝታው አይነት ሰው ቢጠየቅ ምን አይነት መልስ ሊሰጥ እንደሚችል እንግዲህ ሁላችሁም መገመት አይከብዳችሁም። እና እግዚአብሔር ለሁሉም ለሚሳደቡትም ለማይሳደቡትም ያለ እምነታቸው ደግሞ ልክ እንደ መጀመሪያ እንዳያችሁት ቪዲዮ ደግሞ እናውቅላችኋለን ለሚሉትም ለሁሉም ልቦና እንዲሰጥልን ነው የምንለምነው፣ እግዚአብሔርን የምንማጸነው ማለት ነው። የሚቀጥለው ቪዲዮ ከሰሞኑን አንድ እህታችን እንግዲህ ወደ ፕሮቴስታንት ዓለም የተጓዘች አንድ እህት አለችን እና ከዛ ጋር ተያይዞ ትንሽ አንዳንድ መልእክቶችን ያስተላለፈ ወንድማችን ነበረ እንግዲህ ቲክቶክ ላይ የሚታወቀው። እስቲ እሱን በተወሰነ መልኩ ደግሞ ሰምተነው እንምጣ።
ቪዲዮዎች በራሷ content በራሷ አቀራረብ ማለት ነው። ከስር እየገባን ኦርቶዶክሳውያን የምንናገራቸው በጣም ጸያፍ ነገሮች ናቸው። በነገራችሁ ላይ በጣም ማህበረሰብ አቀፍ በሆነ መንገድና ከተስማሚነት አንጻር ፕሮቴስታንትም ይሁን ሙስሊምም ይሁን የሚሰራው ነገር ሊገዛን ይችላል። ለምሳሌ በጎ አድራጎት ላይ አሉ እኮ እነ ማስተር አብነት አይደለም እንዴ? ስለዚህ በ page ኦቻቸው ተገኝተን እናመሰግናቸዋለን፣ support እናደርጋቸዋለን፣ የሚሰሩትን ስራ እንከተላለን። So በዛ መንገድ ልንጓዝ የምንችላት እህት ልትሆን ትችል ይሆናል። እንደ ቤተ እምነት ግን block በማድረግ account በማዘጋት ምናምን ቁጣን መግለጽ ይሄ ክርስቲያናዊ አግባብነት የሌለው ጉዳይ ነው። ይልቅንስ ካር እምነት እንጂ እውቀት እየጠፋ ያለበት ለመማር ቤተክርስቲያንን ቀረብ ብለን ምንድነው አስተምህሯ የሚለውን ነገር ለማየት ጊዜ የለንም። እውነት ስለ ናንሲ እንደው ይቆጭሃል ካላችሁኝ ይሄ ነው ሊቆጨኝ የሚችለው። ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ያህል አውቃት ነው ወደ ሌላ ቤተ እምነት የሄደችው የሚለው በጣም ነው የሚያጠያይቀው። ናንሲንም ከሳምንታት በፊት ቀድሜ እንደው notice በማድረግ ስልኳን አፈላልጌ በቴሌግራም ላይ voice አድርጌላት ነበር። ጓደኞችሽን ቀርበሽ እንደሰማች ሁሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች የሚለውን ወንድማችን ጋዲሳ ባቀረበው አይነት ጥሪ አይነት መንገድ ሊረዱ ሊያግዙ የሚችሉ በርካታ እንቁዎች አሏት ቤተክርስቲያን። ስለዚህ ወደዛ ጠጋ በይ ብዬ ወንድማዊ ምክር ለመለገስ ሞክሬ ነበር። አድምጠዋለች። ነገር ግን ምላሽ አልሰጠችኝም። እንግዲህ ምን እንዳሰበች አላውቅም። ነገር ግን በዚህ ነገር ውስጥ ራሳችንን እባካችሁ ኦርቶዶክሳውያን ልንጠብቅ ያስፈልጋል። ከቤተ ክርስቲያን እውቀት ተለይተን፣ ከቤተ ክርስቲያን ሕይወት ተለይተን ቆይተን ዝም ብለን ብቻ በልምድ ማህተብ አንጠልጥለን ከርመን ከዛ በኋላ የቤተ ክርስቲያንን ስም አናሰድብ። Specially celebrity ዎች ይህን ነገር ብታስቡበት ጥሩ ነው። ሳትጠጓት አወኳት አትበሉ። ስናደርግ ጥሩ ነው። እህታችን ናንሲ ከሄድሽበት ከጠፋሽበት የህይወት መንገድ እግዚአብሔር አምላክ መልሶ ለቤቱ ዳግም ያብቃሽ። ስለዚህ እንጸልያለን።
እንግዲህ ይህንን ይመስላል ማለት ነው። እች ልጅ አብዛኞቻችሁ የቲክቶክ platform ላይ ታውቋታላችሁ ብዬ አስባለሁ። እንግዲህ በጣም ወንድማችን ቴዲ እንግዲህ ከተናገራቸው በጣም ብዙ የሚወሰዱ ነገሮች አሉ ማለት ነው። በተለይም ደግሞ መብቷ ነው። በመጀመሪያ ደረጃ ልንቀበለውና ልናምንበት የሚገባው ነገር ማንኛውም ሰው ሰማያዊም ምድራዊ መብት አለው። ሃይማኖት የመቀየር፣ የትኛውንም ሃይማኖት የመከተል መብት አለው ማለት ነው። ነገር ግን እንደ አንድ ክርስቲያን እንግዲህ ትንሽ የሚቆጨው ትንሽ እንግዲህ ከሌላ በረት ውስጥ ወጥቶ ትክክለኛዋ ቤተ እምነት ሲመጣ ልክ እንግዲህ በሰማያት ዘንድ ደስታ እንዳለ ሁሉ እንደዚሁ ሲወጣም ደግሞ እውነት ለመናገር አንዳንዶች comment የምሰጡት በጣም ከማዘን፣ በጣም እንትን ከማለት፣ በእህትነትም በወንድማዊነትም ስሜት ከመሆኑ አንጻር እንደው ግልጽ ነው። ግን በጣም የአፍ ስድቦችም ወንድማችን ቴዳ እንዳለውም ደግሞ በዛው ልክ አሉ። በተቻለ መጠን comment ላይ ገብቼ ለማየት እየሞከርኩ ነበርና በመጀመሪያ ደረጃ ያው መብቷ ነው። ሁለተኛ ደረጃ ግን ያው ወንድማችን ያስቀመጠው ትልቅ ሀሳብ አለ። እኛ በጣም ብዙዎቻችን አንዳንድ ጊዜ የእምነቱ ላይ ብቻ depend ሆነናል። እውቀቱን ስብከቱን ለመስማት ያው እኔንም ጨምሮ ማለት ነው ትንሽ ደካሞች ነንና እንግዲህ በእምነታችን ደግሞ የበለጠ እንድንጠነክር እምነቱ እንዳለ ሆኖ ደግሞ በእውቀት ደግሞ የታገዘን ብንሆን ደግሞ በጣም እምነታችንን እንደዚሁ እንደ ቀልድ አንገታችን ላይ ያደረግነውን ማህተብ እንደ ቀልድ ለመበጠስ አንጋበዝም ማለት ነው። እና በጣም ብዙዎችም እንግዲህ በዚህ መልኩ ነው ይመስለኛል ሊያታሉን የሚሞክሩት። እውቀቱ ላይ በጣም ስለማንበረታ በጣም ብዙ ጊዜ የታለ የቅዱሳን ምልጃ፣ የታለ መሰረታዊ ከድህነት ጋር የተያያዙ ትምህርቶች፣ አንዳንድ ነገሮችን እያነሱ በተወሰነ መልኩ ጠቅ ሲያደርጉን ለዛ ምላሽ ሲያቅተን መመለስ ለክራችንን ለመበጠስ እንግዲህ እንዳዳለንና እህታችን እንግዲህ እንደምንማጸነው የምንለምነው እግዚአብሔርን እንግዲህ ወደ ነበርሽበት እንዲመልስሽ ነውና ከዚህ ጋር ተያይዞ እንግዲህ ብዙ አይነት ሀሳቦች እየተነሱ ስለሆነ ነው ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። ስለዚህ ሁላችሁም ከዚህ ጋር ተያይዞ ስድቡ ተገቢ አይደለም፣ ስድቡ ተገቢ አይደለም። ሁላችሁም መጸለይ ነው የሚገባችሁ ብዬ መልእክት አስተላልፋለሁ ማለት ነው።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው ተኝቼ አየኋት። እኔ ኃጢአተኛው እኔ ምረሽኝ እኔ አየሁሽ አልኳት። እንግዳውስ ለደጅሽን አብቂኝ፣ እንግዳውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውራ ሆይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ ጠዋቱ ተነስቼ እንደዛው በህልሜን አየሁት። ጠዋት ተነስቼ በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣሁ። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት። ከዛ በኋላ ይህ ህፃን ልጄ እንዴት አደርጋለሁ? በቃ ደርሶ መልስ አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣሁ። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ የተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷን ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜኑን ከደድኩት። ከሚገርማችሁ የሞተ ትንኝ እንኳን አልታየም፣ ጠፋ። ስለዚህ ስራ አልነበረኝ።
ስውሯ እሷ ታውቃለች። የእሷ ቃል ለመመስከር ስላለብኝ እና እሷ ምንም የሚሰና ነገር የለም። እኔ ቁጭ ብዬ ነው ማመስገን ምፈልግ።
አመስግኑላት፣ አመስግኑላት።
እና የተከበራችሁ የዚህ ቻናል ቤተሰቦች፣ ለዛሬ እንግዲህ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመሳሰላሉ። በቀጣይም እንደዚሁ ትማሩበታላችሁ ብዬ ማስባቸውን የተለያዩ ቪዲዮዎች እንግዲህ ሰብስቤ ይዤላችሁ እመጣለሁ። ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ ማለት ነው። ለዛሬው በዚሁ ይብቃን። ቸር ሰንብቱ።